ሰላም የማራኪ ቤተሰቦች፣ ወቅታዊና የተመረጡ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። ከመስከረም 1 ጀምሮ ተግባራዊ ይሆናል የተባለው አዲሱ የደሞዝ ማሻሻያ ጡረተኞችን ባለማካተቱ ከጡረተኞች በኩል ከፍተኛ አቤቱታ እየተሰማ ይገኛል። መንግስት ለመንግስት ሰራተኛው እስከ 300% ድረስ ደሞዝ ጨምሮ ጡረተኞችን በቸልታ አልፏቸዋል። ይህንኑ ጉዳይ እየተመለከተ መረጃ ከማራኪ በዝርዝር ትሰማላችሁ። በተጨማሪም ድምፃዊ ሮፍናን ኑሪ ከቤት ግዥና ሽያጭ ጋር በተያያዘ ፍርድ ቤት መቆሙን፣ የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያ የተባለውን አውሮፕላን ሊረከብ መሆኑን፣ በመንግስት ዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው ስለመባሉና ዘመን ባንክ የተከፈለ ካፒታሉ ወደ 7.5 ቢሊዮን ብር መድረሱን ጨምረን እናደርሳችኋለን። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቹን ከተከታተላችሁ በኋላ እውነተኛና ትክክለኛ ሆነው ካገኛችኋቸው subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በመንግስት ዋጋ ጭማሪ ሳቢያ ሰሊጥ በዓለም ገበያ ገዢ እያጣ ነው ተባለ። መንግስት ዋጋ ከፍ አድርጎ በመተመኑ ኢትዮጵያ ሰሊጥ በዓለም ገበያ ገዢ ማጣቱን የጥራጥሬና ቅባት እህል ላኪዎች ተናግረዋል። ከዓለም ገበያ ትልቁ መሆኑ በሚነገርለት የቻይና ገበያ ኢትዮጵያ ከነበራት 50% ድርሻ ወደ 5% ዝቅ ማለቱን የወጡ ሪፖርቶች ያመላክታሉ። ስማቸው እንዳይገለጽ የፈለጉ የጥራጥሬና የቅባት እህል ላኪ ለሪፖርተር እንደተናገሩት ታንዛኒያ፣ ቶጎና የሌሎች ሀገራት ሰሊጥ በቶን እስከ 1400 ዶላር ሲሸጡ የኢትዮጵያ ግን 1800 ዶላር በቶን ተመን ወጥቶለት ለገበያ ይቀርባል። ይህ የዋጋ ተመን በዓለም ገበያ ተወዳዳሪ እንዳንሆን ያደርጋል ያሉት ላኪው የግብርና ሚኒስቴር፣ የንግድና ቀጠናዊ ትስስር ሚኒስቴርና የኢትዮጵያ ምርት ገበያ በጋራ ያቋቋሙት የዋጋ ቦርድ በየ15 ቀናት እንደሚተምኑትም ገልጸዋል። ጉዳዩን ለማስረዳት የተምታታ ችግር መኖሩና አንዳንድ ነጋዴዎች በዓለም ገበያ ቀጥታ ገዢዎችን ካገኙ በቶን እስከ 2000 ዶላር እንደሚሸጡ፣ ነገር ግን በደላላ ከሆነ እስከ 1400 ዶላር እንደሚሸጡ አስረድተዋል። በአብዛኛው በቀጥታ ዓለም አቀፍ ገዢዎችን ማግኘት እንደሚያስቸግርና አንዳንድ ላኪዎች 2000 ዶላር በቶን ሲሸጡ በንግድና ቀጠናዊ ትስስር ሚኒስቴር እንደሚመዘገብና ያንን እንደ መነሻ በመጠቀም ተመን እንደሚወጣ ተገልጿል። ምርቱን በቅናሽ የሚያቀርቡ እንደ ቶጎ፣ ታንዛኒያና ናይጄሪያ የመሳሰሉ ሀገሮች በቻይና ገበያ ከፍተኛ ድርሻ እያገኙ መሆኑንና ኢትዮጵያ ደግሞ በተቃራኒው ድርሻዋ ዝቅ ማለቱን ሌላ ላኪም አስረድተዋል። የዋጋ ውጪ ቦርዱ በገበያ ላይ ያለውን ችግር የሚያውቅ ቢሆንም ነገር ግን ከላኪዎች አንዳንዶች በቶን 2000 ዶላር መሸጥ ስለሚችሉ under invoice ልታደርጉ ነው በሚል ተመኑን ከፍ እንደሚያደርጉትም ተናግረዋል። በዚህ ምክንያት የጥራጥሬና ቅባት እህል 21% የሚሆነው የኢትዮጵያ ምርት በኮንትሮባንድ እየወጣ መሆኑን የዓለም ባንክ ያወጣውን ሪፖርት ዋቢ አድርገው ላኪው አስረድተዋል። የጸጥታና የኮንትሮባንድ ችግር ምክንያት እንደሆነ ጠቁመው አሁን የተገኘው ውጤት የተመረተውን ስለማያሳይና በኮንትሮባንድ የወጣው ስለማይመዘገብ ነው ብለዋል። በዓለም ገበያ ኢትዮጵያ ያላት ድርሻ አነሳት ሲባል በኮንትሮባንድ የሚወጣው ምርት ስለማይመዘገብና የሚሰጠው መረጃ ትክክል ባለመሆኑ የዓለም ባንክ በኮንትሮባንድ ከተቀባይ ሀገሮች በኩል ሆኖ በሰራው ሪፖርት መሰረት 21% የጥራጥሬና የቅባት እህሎች በኮንትሮባንድ እንደሚወጡ ተናግረዋል። ይህ ማለት በኮንትሮባንድ ምክንያት ኢትዮጵያ ማግኘት ያለባትን የውጭ ምንዛሪ እያጣች እንደሆነ፣ በዓለም ገበያ ያላት ድርሻ ዝቅተኛ መሆኑን እንደሚያሳይ እንዲሁም ተመኑ ከፍ ሲደረግባቸው ዝቅ ወዳለው ኮንትሮባንድ የሚሄዱ ነጋዴዎች መኖራቸውንም ላኪው አክለዋል። በጸጥታ ችግር ምክንያት የሁመራን ሰሊጥ ሱዳን ውስጥ የግብጽ ነጋዴዎች በኢትዮጵያ ምርት ገበያ ከሚሸጥበት ከፍ አድርገው ከገበሬዎች እንደሚገዙ፣ ብዙ ምርት በዚህ መንገድ እንደሚወጣ መስማታቸውን አስረድተዋል። በተጨማሪም በሌሎች ገበያዎች ኢትዮጵያ ያላት ድርሻ ዝቅ ያለ መሆኑን ጠቅሰው ከፍተኛው የኢትዮጵያ ምርት ገዢ ቻይና እንደሆነች ገልጸዋል። ህንድ ከቻይና ቀጥላ ከፍተኛ ገዢ መሆኗንና ሰሊጥ ከኢትዮጵያ ከወሰደች በኋላ እሴት ጨምራበት ለሌሎች ሀገሮች ትሸጣለች ብለዋል። የጸጥታ ችግር እንዳለ ሆኖ ኢትዮጵያ በሳውዲ አረቢያና በእስራኤል ያላት የገበያ ድርሻ ዝቅ ማለቱንም ተናግረዋል። ዘመን ባንክ የተከፈለ ካፒታሉ ወደ 7.5 ቢሊዮን ብር መድረሱን አስታወቀ። የባንክ ኢንዱስትሪውን ከተቀላቀለ 16 ዓመታትን ያስቆጠረው ዘመን ባንክ የተፈረመ ካፒታሉ ወደ 15 ቢሊዮን ብር መድረሱንና የተከፈለ ካፒታሉ ደግሞ ወደ 7.5 ቢሊዮን ብር መጠጋቱን አስታውቀዋል። ባንኩ በተጠናቀቀው በጀት ዓመት ህጋዊ መጠባበቂያ ወደ 1.7 ቢሊዮን ብር ማሳደግ መቻሉን ያስታወቀው ከ200 በላይ በባንኩ ረጅም ጊዜ አብረውት የሰሩት የነበሩ ደንበኞችንና አጋሮችን እውቅና በሰጠበት መድረክ ነው። የባንኩ ዋና ስራ አስፈጻሚ አቶ ደረጀ ዘነበ እንደተናገሩት የፋይናንስ ዘርፉና አገልግሎቶቹ ነጻ እየሆኑ ባለበት በአሁኑ ወቅት ከደንበኞችና አጋሮቹ ጋር መስራት በመቻላችን እድለኞች ያደርገናል ብለዋል። ከዘመን ባንክ እውቅና የተሰጣቸው በንግድና ኢንቨስትመንት፣ በአበባ እርሻ ልማት፣ በቴክኖሎጂ፣ በአየር ትራንስፖርት፣ በሆቴልና በቱሪዝም ላይ የተሰማሩ የአገልግሎቱ ተጠቃሚ ደንበኞች መሆናቸውም ተነግረዋል።
የኢትዮጵያ አየር መንገድ ከዛምቢያ የእውቅና ሽልማት ተበረከተለት። የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን የእውቅና ሽልማት ተበርክቶለታል። ሽልማቱ የተበረከተው አየር መንገዱ ላበረከተው የላቀ አገልግሎትና የላቀ የስራ አጋርነት መሆኑ ተገልጿል። ሽልማቱ ለዛምቢያ ኤርፖርት እድገት በመንገደኛና በዕቃ ጭነት የአገልግሎት ዘርፎች የኢትዮጵያ አየር መንገድ ያበረከተው አስተዋጽኦና ያልተቋረጠ ድጋፍ ማሳያ ነው ተብሏል። አየር መንገዱ የተበረከተለትን ሽልማት ኮርፖሬሽኑ 35ኛ ዓመቱን ባከበረበት ደማቅ መርሃ ግብር ላይ መረከቡ ተጠቁሟል። በተያያዘ ዜና የኢትዮጵያ አየር መንገድ ከህዳር 23 ጀምሮ ወደ አቴንስ የሚያደርገውን በረራ እንደሚያሳድግ አስታውቋል። የኢትዮጵያ አየር መንገድ ከህዳር 23 2017 ዓ.ም ጀምሮ ወደ ግሪክ ዋና ከተማ አቴንስ የሚያደርገውን በረራ እንደሚያሳድግና አየር መንገዱ አራት ጊዜ የሚያደርገውን ሳምንታዊ በረራ በሳምንት 6 ቀን እንደሚያደርግ ነው በወጣው መረጃ ያመላክተው። በሌላ የአየር መንገዱ ዜና የኢትዮጵያ አየር መንገድ በአፍሪካ አህጉር የመጀመሪያውንና ከ350 እስከ 410 መንገደኞች ማሳፈር የሚያስችለውን ግዙፍ ኤርባስ አውሮፕላን በጥቅምት ወር እንደሚረከብ ታውቋል። የሪፖርተር ጋዜጣ ምንጮች እንደገለጹት አየር መንገዱ ከአውሮፓ አውሮፕላን አምራች ድርጅት ኤርባስ ያዘዘውን A351 ሺ በመባል የሚታወቀውን ግዙፍ አውሮፕላን በጥቅምት ወር ርክክብ እንደሚፈጽም ይጠበቃል። የኢትዮጵያ አየር መንገድ ከኤርባስ እንደ አውሮፓውያን አቆጣጠር እስከ 2022 ድረስ የA350 ቤተሰብ በመባል ከሚታወቁት ሁለት የአውሮፕላን አይነቶች ማለትም A350 900 እና A351 22 አውሮፕላኖችን ለመረከብ የግዥ ትዕዛዝን ፈጽሞ የነበረ ሲሆን የመጀመሪያውን በተረከበበት ወቅትም ከአፍሪካ ብቸኛው የአውሮፕላኑ ባለቤት እንደነበር አይዘነጋም። በወቅቱ ከ22 አውሮፕላኖች መካከል እስከ ሐምሌ ወር 2022 ድረስ ኤርባስ 16 ያህሉን ማቅረቡን አየር መንገዱ በወቅቱ ማሳወቁ ይታወሳል። አዲሱን አውሮፕላን በሚመለከት ሪፖርተር የኢትዮጵያ አየር መንገድ ለሚመለከታቸው ኃላፊ ጥያቄ አቅርቦ የነበረ ቢሆንም የርክክቡ ቁርጠኛ ቀን መቼ እንደሆነ ከመግለጽ ተቆጥበዋል። ነገር ግን ምንጮች አየር መንገዱ አዲስ የሚያስገባቸው ግዙፍ አውሮፕላን አይነቶች ብዛታቸው አራት መሆኑን አረጋግጠዋል። የሪፖርተር ምንጮች አራቱም አውሮፕላኖች በአንድ ጊዜ ርክክብ የሚፈጸምባቸው ሳይሆኑ በቅድሚያ በመጪው ጥቅምት ወር የመጀመሪያውን ርክክብ ከተካሄደ በኋላ በተከታታይ ጊዜያት ከአምራቹ የጊዜ መርሃ ግብር ጋር እየታየ በስምምነቱ መሰረት ለአየር መንገዱ እንደሚያቀርቡት ገልጸዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በጥር ወር 2016 ዓ.ም የአየር መንገዱን የግማሽ ዓመት የስራ አፈጻጸም በተመለከተ መግለጫ ሲሰጡ አየር መንገዱ በዓለም አቀፍ ደረጃ እውቅ ከሆኑት የቦይንግና የኤርባስ ኩባንያዎች ጋር በቀጣዮቹ 5 ዓመታት 124 አውሮፕላኖችን ለመረከብ የሚያስችሉትን ስምምነቶች መፈጸሙን አስታውቀው ነበረ። ከነዚህ ውስጥ 70 አውሮፕላኖችን የግዥ ግዴታ ውል የተፈጸመባቸው እንደሆነ ሲገለጽ፣ የተቀሩት 54 አውሮፕላኖች በተመለከተ ከአምራቾች ጋር የዋጋና የርክክብ ቀን ስምምነት ላይ ተደርሶ ነገር ግን አስገዳጅ ውል ያልተፈጸመባቸው እንደመሆኑ መግለጹ ይታወሳል። ዋና ስራ አስፈጻሚው በወቅቱ ከአምራች በኩል አውሮፕላን የማስረከቢያ ቀናቸውን በራሳቸው ችግር ወደፊት የመግፋት ነገር አለ፣ ቢሆንም ተከታትለን እነዚህን አውሮፕላኖች ለማስገባት እንሞክራለን ብለው ነበረ። በሙዚቃው ዓለም ታዋቂነትና ዝናን ያተረፈው ተወዳጁ ድምፃዊ ሮፍናን ኑሪ በ165 ሚሊዮን ብር ሊገዛው የነበረው መኖሪያ ቤት ወደ ፍርድ ቤት ወስዶታል። ይህንኑ የቤት ግዢ ተከትሎ ድምፃዊ ሮፍናን ኑሪ በአንድ ባለሀብት ላይ ክስ መመስረቱን የተሰማው። ክሱ የተመሰረተው ተከሳሽ አቶ ኃይለስላሴ አስረስ ከድምፃዊ ሮፍናን ኑሪ 6 ሚሊዮን ብር ተቀብለው ባለመመለሳቸው እንደሆነ መረጃዎች ያመላክታሉ። ባለሀብቱና ድምፃዊው ጥቅምት 15 2016 ዓ.ም የመኖሪያ ቤት ሽያጭ ውል አድርገው ነበር የተባለ ሲሆን በስምምነቱ መሰረት ሙዚቀኛው ሮፍናን የአቶ ኃይለስላሴን መኖሪያ ቤት በ165 ሚሊዮን ብር ለመግዛት ተስማምተው በተለያየ ጊዜ 6 ሚሊዮን ብር ቀብድ ሮፍናን ለአቶ ኃይለስላሴ መክፈሉን ኢትዮፒካሊንክ የክሱን ፋይል ጠቅሶ ዘግቧል። የሁለቱ ስምምነት ከተደረገና 6 ሚሊዮን ብር ቀብድ ከተከፈለ በኋላ ሮፍናን ጋር ሳይነጋገሩ አቶ ኃይለስላሴ ለሌላ ሰው 10 ሚሊዮን ብር አትርፈው በ170 ሚሊዮን ብር ቤቱን መሸጣቸው ተሰምቷል። ከዚህ በኋላ ታዲያ ሮፍናን የከፈለው የ6 ሚሊዮን ብር ቀብድ እንዲመለስለት በተደጋጋሚ ቢጠይቅም አቶ ኃይለስላሴ ዛሬ ነገ እያሉ ገንዘቡን ስላዘገዩበት ጉዳዩን ወደ ፍርድ ቤት ወስጀው ነሐሴ 6 2016 ዓ.ም ክስ መስርቻለሁ ብሏል ሙዚቀኛው። ሮፍናን ክሱን የመሰረተው አቶ ኃይለስላሴ በቀብድ መልክ የወሰዱትን 6 ሚሊዮን ብር እንዲመልሱለትና 9% ወለድ እንዲከፍሉት መሆኑ ነው። አሁን ደግሞ ከተመልካቾቻችን ተደጋጋሚ ጥያቄዎች ሲነሱበት ወደ ነበረው መረጃ እናልፋለን። ከመስከረም 1 ጀምሮ ተግባራዊ የሆነው አዲሱ የደሞዝ ማሻሻያ ጡረተኞችን ባለማካተቱ አገራችንን እንዳላገለገልን እንደ ሸንኮራ ተመጠን ተጥለናል ሲሉ ጡረተኞች ቅሬታቸውን እያሰሙ ይገኛሉ። መንግስት በመስከረም ተግባራዊ ይደረጋል ያለውን የመንግስት ሰራተኞች የደሞዝ ማሻሻያን ተከትሎ በጡረታ የሚተዳደሩ አቅመ ደካሞችም ምንም አይነት ማሻሻያ አልተደረገልንም፣ ይህም ለአገር የነበረንን ውለታ ማራካስ ነው ሲሉ ለአዲስ ማለዳ ቅሬታቸውን አሰምተዋል።
ጡረተኛው አገሩን አገልግሎ ዋጋ ከፍሎ ተረስቷል፣ በችግር እንዲያልቅ የተፈረደበት ይመስላል ያሉ ቅሬታ አቅራቢዎች ጡረተኞቹ እንኳን በጡረታ ክፍያ በዋና ደሞዝ ኑሮ መምራት ከባድ መሆኑ እየታወቀ ይህን ከግምት አለማስገባት የሚያሳዝን ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የማክሮ ኢኮኖሚ ማሻሻያውን በተመለከተ ማብራሪያ በሰጡበት ወቅት ዝቅተኛ የሆነው ወርሃዊ ደሞዝ ለሚከፈላቸው ሰራተኞች እስከ 300% እጥፍ ድረስ የደሞዝ ማሻሻያ ይደረጋል ሲሉ ገልጸው እንደነበር የሚታወስ ነው። ቤተሰቤም በማገኛት የጡረታ ብር ነው የማስተዳድረው ሲሉ ቅሬታቸውን ያቀረቡ አንድ ጡረተኛ አሁን ላይ የማገኘው የጡረታ ገንዘብ የኑሮዬን አንድ ሶስተኛ የሚሸፍን አይደለም ሲሉ በመጪው ጊዜ ለእኛ ምን ታስቧል በማለት ጠይቀዋል። ለመሆኑ የጡረተኞቹ ጉዳይ በአዲስ የደሞዝ ማሻሻያ መሰረት እንዴት ሊታይ ነው የሚለውን ምላሽ ለማግኘት ወደ መንግስት ሰራተኞች ማህበራዊ ዋስትና አስተዳደር ተደጋጋሚ ሙከራ ቢደረግም እንዳልተሳካ ከአዲስ ማለዳ ያገኘነው መረጃ ያመለክታል። አዲሱ የደሞዝ ጭማሪ እንደጠበቅነው አይደለም ያሉ የተለያዩ የመንግስት ሰራተኞች ጥናቱ በሚኒስትሮች ምክር ቤት ቀርበው ከመጽደቁ በፊት በድጋሚ መታየት እንዳለበት ተናግረው ነበረ። ከመስከረም 1 ጀምሮ ተግባራዊ የሆነው አዲሱ የደሞዝ ማሻሻያ ጥናት የሚኒስትሮች ምክር ቤት ከማጽደቁ አስቀድሞ ሰራተኞችን ማወያየት እንዳለበትና በድጋሚ መታየት እንደሚኖርበት መጠየቃቸው ይታወሳል። ክቡራትና ክቡራን የማራኪ ቤተሰቦች መረጃዎቹ እነዚሁ ናቸው። ታማኝ፣ እውነተኛና ትክክለኛ ሆነው ካገኛችኋቸው ቻናላችንን subscribe ብታደርጉልን ደስ ይለናል። አብራችሁን ስለነበራችሁ እናመሰግናለን። በሌላ መረጃ እንገናኛለን።